የኦሮሞ መሞት ቆሞ የአማራ መሞት ሊቀጥል አይችልም። የአማራ መሞት ቆሞ የትግራይ መሞት ሊቀጥል አይችልም። ጥያቄያችን መሆን ያለበት የሁሉም መሞት ይቁም ነው። አንድ እሱ ነው። ሁለተኛ፣ we must admit as a society ኦሮሞ እየሞተ ከሆነ፣ ትግሬ እየሞተ ከሆነ፣ ጉሙዝ እየሞተ ከሆነ who is killing us? እየተገዳደልን ነው ማለት ነው። ምክንያቱም ከማርስ alien ኦች መጥተው እየገደሉን አይደለም። አብዛኛው የምናየው መገዳደል እርስ በርስ እየተደረገ ነው። Civil war የምንለውም ለዚህ ነው። አንደኛ እየተገዳደልን መሆኑን፣ እኛ ብቻ victim አይደለንም። ኦሮሞ ብቻ victim አይደለም፣ አማራ ብቻ victim አይደለም፣ ትግሬ ብቻ victim አይደለም፣ ሌላውም victim ብቻ አይደለም። We are victims and perpetrators at the same time። ስለዚህ ጥያቄው መሆን ያለበት የአንድ ቡድን መሞት ይቆም ብቻ ሳይሆን የሁሉም መሞት መቆም አለበት። Of course የእነኝህን ግድያዎች በማስቆም የመንግስት ኃላፊነት ትልቅ ቢሆንም I don't believe መንግስት ብቻውን ሊያስቆመው የሚችለው አይመስለኝም እዛ ሀገር ያለውን ችግር። አንደኛ የመንግስት capability በጣም ደክሟል። በተለይ ዳያስፖራ እባካችሁ፣ ይሄ እኮ it's not a game። ኢትዮጵያ ውስጥ እየሆነ ያለው ነገር ጨዋታ አይደለም፣ ፖለቲካ አይደለም፣ የእርስ በርስ ፍጅት ነው። እየሞተ ያለው ወታደር አይደለም። ወታደር ቢሞት ችግር፣ ወታደር ራሱ እንዲሞት አልፈልግም እኔ። የህወሓት ወታደር እንዲሞት አልፈልግም። የፌዴራል መንግስት ወታደር እንዲሞት አልፈልግም። የኦሮሞ ነጻነት ሰራዊት እንዲሞት አልፈልግም። ወንድሞቼ ናቸው። ከወታደር ያለፈ እያለቁ ያሉት በቀለ ቅድም እንዳለው ሴቶች ናቸው፣ ህፃናቶች ናቸው፣ ገበሬዎች ናቸው። ምንም ውስጥ የሌሉ ምስኪን ነው እያለቀ ያለው። በዲያስፖራም በተለያየ ቦታ ያሉ ሚዲያዎች ለዩቱብ ሽቀላ ተብሎ የሚደረጉ ቅስቀሳዎች መቆም መቻል አለባቸው። It is essential. Look, እዛ አገር እየሆነ ያለው ነገር ይሄ ጦርነቶች ካልቆሙ ሩዋንዳን የሚያስንቅ፣ ሲሪያን የሚያስንቅ በጣም በጣም አስጠሊ ዘግናኝ የሆነ እልቂት እየመጣ ነው። Nobody will win። አማራ አያሸንፍም፣ ኦሮሞ አያሸንፍም፣ ትግራይ አያሸንፍም። It's a lose lose war። ስለዚህ በተለይ በ social media እና በሚዲያው ላይ ያሉ ወንድሞቻችን የራሳቸው ብሔር መሞትና መገደልን መኮነን አንድ ነገር ነው። ከዛ አልፎ ግን revenge የበቀል እርምጃ እንዲወሰድ መቀስቀስ የራስን ብሔር የባሰ ማጋለጥ ነው። ስለዚህ በተቻለ መጠን እኔ የምማጸነው please የውጭው ኃይሎች የእግር ኳስ team እንደሆን ይመስል ያጨበጭቡልናል፣ ዱላ ሲያልቅልብን ያቀብሉናል። የኛው ደግሞ በተለያየ ቦታ ያለው safe haven ውስጥ እየተቀመጠ እየነደደ ባለ እሳት ላይ ቤንዚን ያርከፈክፋል። People's life at stake. Syria was one of the fastest growing country in the Middle East. ዛሬ በእኛ ከተሞች street ላይ ይለምናሉ። የ state መፍረስን ብዙ ትችት ያነሳብኛል ከኦሮሞቹ። Collapse of state በተለይ multinational, multi ethnic, multi religious በሆነ ሀገር ውስጥ የማያልቅ የማያባራ micro conflict ኦችን ይፈጥራል። አሁን እየሄድንበት ያለ ነው። በፍጥነት ቀልብ ገዝተን ይሄ እነዚህን ጦርነቶች አቁመን ወደ ውይይት ካልመጣን ከፍተኛ አደጋ ውስጥ የምንገባው። ስለዚህ ውጪ ያላችሁ ለህዝባችሁ መብት ታገሉ። የህዝባችሁ መብት ስትታገሉ ግን priority የአንድን ቡድን አሞግሶ ሌላውን በማንኳሰስ በማሳነስ ሳይሆን የሰዎች ሰብአዊ መብት እንዲከበር። Let me repeat it. የአማራ ግድያ ቆሞ የኦሮሞ ግድያ ሊቀጥል አይችልም። የኦሮሞ ግድያ ቆሞ የአማራ ግድያ ሊቀጥል አይችልም። ግድያ ከቀጠለ ሁላችንም ነው የምንሞተው፣ ሁላችንም ነው የምንገዳደለው።
በእነዚህ ግድያዎች ደግሞ ሁላችንም ተሳታፊ ነን። ይሄንን በመረዳት በተቻለ መጠን ሰላም ለሀገራችን እንዲመጣ፣ ሰላም ለሕዝባችን እንዲመጣ ሁሉም የጋራ ስራ መስራት አይ ካኖት ኤምፋሳይዝ ኢነፍ የሚታየኝን እኔ።